ከመንግስት ጋር፣ ከገዢው ጋር መስራት ጀምሯል። ከጠቅላይ ሚኒስትሩ ጋር ተገናኝቷል። የተፈታውም ለዚህ ነው። አሁንም እየሰራ ያለው የመንግስትን ስራ ነው የሚሉ አሉባልታዎች አሉና።
እዚህ ውስጥ አልተጋበዝኩም፣ ቀርቻለሁ፣ ተከድቻለሁ። በተለይ በቀለ በጣም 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 ህይወቱ አደጋ ላይ ደርሶ ነበር።
ወደ ፓርቲ የመግባትህ ዓላማስ ምን ነበር? እንደው ይጸጽትሃልስ ወይ ነጻነት ተገደበ ብለህ ታስባለህ?
በማለቴ እነዛ ነገሮች ተከስተው በማየቴ በጣም ነው የማዝነው። ባላልኳቸው የምላቸው ብዙ ነገሮች አሉ።
እናንተ እስር ቤት ሆናችሁ ብዙ ተቀይሯል። በሰሜን ኢትዮጵያ እርስ በርስ ጦርነት ነበር። አሁን ደግሞ እሱ ትንሽ ጋብ ሲል ኦሮሚያ ላይም ጦርነት አለ፣ አማራ ክልል ላይም ሰሞኑን ብዙ ችግሮች አሉና።
የኤርትራ ሚና ምንድን ነው? የኤርትራ ቦታ የቱ ጋር ነው ያለው?
We really have to be very careful. Already ብዙ አጎራባችን ሆኖ የሩቅ የሆኑ ኃይሎች በተለያየ መንገድ ገብተዋል።
ኬንያም ላይ አይተንሃል በቅርቡ። ስለ ጉዞ፣ የጉዞ ዓላማ ምን ነበር፣ ማንን አገኘ የሚለው እንዳለ ሆኖ በምን ፓስፖርት ነው የሄድከው? ጀዋር ኢትዮጵያ የሆነ እንዴ?
አንደኛ ከልጅነቴ ጀምሮ ሌላ ኑሮ ኖሮኝ አያውቅም። ኑሮ በሙሉ ገና ከልጅነቴ ጀምሮ ፖለቲካ በመሆኑ።
ከእሱ ጋር አያይዘህ way out ይታያል ወይ ለኢትዮጵያ፣ ምንድን ነው የሚታይ የሚለውን ነገር የተወሰነ ብትለን ደስ ይላል።
እጣን ይዘሽ ስላመጣሽ እሱን ያው መዝለል ግዴታ ነው የሚሆነው።